ምን አይነት ግፍ ፈጸመ?
ብዙ ቤቶችን እየሰበረ ማህበራትን ሰብሮ በስንት አመት የተባለውን ማዳበሪያን ጤፍም ምርጥ ዘርም የተባለ ስንዴንም ምናምን አውሳለን እያሉ መሳሪያ ሰውን ወንዱን እያስጨነቁ በጣም ከባድ በደል አድርሰውብናል። በወጣቱ ላይ አሮጊቶችንም።
በጣም አስከፊ ነው። ተቋማትን ሁሉ ወርሰዋል፣ ዘርፈዋል።
ቋቱም ተደብቆ ነው አሮጊቷን ምናምን እኮ።
ነጋ ብዬ ስከፍት በሬ እየተዘጋ፣ ጅስሜ እየደቀቀ፣ ሩሄ እየሰጋ፣ ሞቴ እየቀረበ፣ ጽልመት እየተጠጋ፣ ይነጋል አትበሉኝ መቼ ነው ሚነጋ? ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ። ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን። መገናቻቻሌ ገለው ይከሱኛል፣ እኔው ተበድዬ መተው ይወቅሱኛል። አታልቅስ አትጩ ዝም በል ይሉኛል። ብዬ ስከፍት በሬ እየተዘጋ፣ ጅስሜ እየደቀቀ፣ ሩሄ እየሰጋ፣ ሞቴ እየቀረበ፣ ጽልመት እየተጠጋ።
በቁጥጥር ስር ውላለች። ህዝቡ ነጻ ወጥቷል። አጠቃላይ የተሰማቸውን ነገር እንዲያጋሩን ከነዋሪዎች መካከል የተወሰኑትን በቀጥታ ስልክ መስመራችን አግኝተናል። የሚነግሩን ነገር ይኖራል። እንድትከታተሉን በአክብሮት እንጠይቃለን። ጤና ይስጥልን፣ እንዴት ናችሁ?
አብሮ ይስጥልን። ሻምበል ጋሻው እባላለሁ።
እሺ ሻምበል ጋሻው የለጋምቦ ወረዳ የገነቴ ከተማ ነዋሪ ኖት?
አዎ፣ የገነቴ ነዋሪ ነኝ።
እስኪ የደረሰውን ነገር ንገሩን። ይህ የሽብር ቡድን በጥምር ያው ከተማዋንና ዙሪያውን ከተቆጣጠረ ሰነባብቷልና ምን አይነት ግፍ ፈጸመ? ስለ ከተማዋ እስኪ ንገሩንስ፣ በሰዎች ላይ ያደረሰውን በደል።
አዎ፣ የሽብር ቡድኑ ብዙ ቤቶችን እየሰበረ ማህበራትን ሰብሮ በስንት አመት የተባለውን ማዳበሪያን ጤፍም ምርጥ ዘርም የተባለ ስንዴንም ምናምን አውጥተው በትነዋል። አከፋፍሎ ለህዝቡ ዝም ብሎ በትኖ ሜዳ ላይ ጥሏል። የተለያየ እቆማለን እያሉ መሳሪያ ሰውን ወንዱን እያስጨነቁ እያስፈራሩ የሆነ ፈቃድ ያላቸውን ግለሰቦችም ወርሰዋል።
መሳሪያቸውን።
ተጨማሪ ነገር በቃ ወጣቱን እንዳይወጣ እንዳይገባ አድርገውት ወጣቱ ቤት ውስጥ ታፍኖ ነው። ብዙ ቤቶች ሰብረው የግለሰብ መኖሪያ ቤቶች በቃ መብታችንን ነፍገው ሲያስጨንቁን ሲያስጠብቡ ነበር። አማራ ክልል እና ፋኖ ልዩ ኃይልና ፋኖ በማህበሩ ነው ትናንትና ባደረጉት ዛሬ ከአካባቢ ወጥተው አሁን በአሁኑ ሰዓት ላይ ዝምታ ውስጥ ፋኖና ልዩ ኃይል ነው ያለው። እነሱ ለቀዋል፣ ተሻግረዋል። በጣም ከባድ በደል አድርሰውብናል። በወጣቱ ላይ ድብደባ፣ ትልልቅ ሰዎችንም አሮጊቶችንም ይደበድቡና ቤት ዘግተው ሸሽተን ገጠር ከተማዋን ለቀን እንድንከርም አድርገውናል። ከገቡበት ቀን ጀምሮ እኛም በአጋጣሚ ድንገት ነበር ጠዋት 2 ሰዓት ሳይሆን የገቡብን ከተማ ውስጥ ለአንድ ቀን አዘናጉና ከዛ በኋላ በቃ ድብደባውም ጭፍጨፋውም ሲበረታ ገብተው ከምጣድ ዱቄት የለም አዝመራ የለም የፈለጉትን አንስተው ነው የሚበሉት። እንጀራ አምጡ እያሉ እያስፈራሩ እያስገደዱ ይጠቀማሉ። ብቻ ኃይለኛ በደል እንደ አህያ እያሉ የአማራ ጉረኛ ወጣት ነው ወጣቱን እያስጨረሰ ምናምን ብሎ የአብይ ወታደሮች እያሉ እኛንም ጭምር ሲያንገላቱን ከርመዋል። ጤና ጣቢያም ሆስፒታልም ሁሉንም ነገር አፈራርሰዋል እኮ። አቀፋ ማን ነው ገነቴ ላይ ብቻ ያለውን ጤና ጣቢያ መድኃኒት አውጥተው በትንትና አድርገው ባንኮችንም በራሳቸው ቁጥጥር በራሳቸው ጥበቃ ሁሉ አድርገው የተለያዩ የማህበራትን ጄኔሬተር የተለያዩ ነገር ነበሩ። እሱን ሁላ እስከ ማፈራረስ እስከ መሰባበር በሩን ምኑን በቃ ለቀበሌ ናት እቺ የለጋምቦ ወረዳ ቀበሌ ናት ገነቴ ማለት 01 ቀበሌ ናት። በቃ ያላትን የመንግስት ተቋሞች ሁላ አፈራርሰዋል። ለጋምቦ ነው ወረዳዋ እቺ 01 ገነቴ ቀበሌ ነው።
የቀበሌ ከተማ ነው።
የቀበሌ ከተማ ናት። አዎ፣ 01፣ 01 ቀበሌ ነው።
መልካም፣ 01 ቀበሌ ነው ገነቴ ከተማ ማለት ነው። በለጋምቦ ወረዳ፣ የለጋምቦ ወረዳ ዋና ከተማ አቀስታ መሆኑን ገልጻችሁልናል። ስለዚህ ከነዚህ በለጋምቦ ወረዳ ከሚገኙ ቀበሌዎች መካከል ወይም የቀበሌ ከተማ ከሚባሉት መካከል የተሻለ እንቅስቃሴ ያለባት አንዷ ገነቴ ናት። ስለዚህ የገነት ከተማ ነፃ ወጥታለች ነው ያላችሁን። የደረሰው በደል በጣም አሳሳቢ እንደሆነ ነግራችሁናል። ሲፈጽሙት የነበረው በደል በጣም አስከፊ ነው። ተቋማትን ሁሉ ወርሰዋል፣ ዘርፈዋል። የሰባበሩት ሂደት እንዳለም ነው እየተነገረ ያለው። እናንተም ያነሳችሁት እሱን ነው። ስብሰባ ሰብስቦ የማወያየት እድል አግኝተው ነበር? ሰብስቦ አወያይቷችኋል? ምን ምን ይሏችሁ ነበር?
እነሱ
አዎ።
ወጣቱም ተደብቆ ነው፣ አሮጊቷን ምናምን እኮ ገጠሮቹ በከተማዋ ዙሪያ ገጠር ሸሽቶ ነው ያለው። እነሱ ናቸው እንደልባቸው ከተማዋ ላይ እንትን የሚሉት። በቃ የፈለጉትን ሱቅ እየሰበሩ ማፍሰስ ነው። ጫማ ቤቶች ምናምን፣ ልብስ ቤቶች ምናምን ሰባብረው የለበሱትን ለብሰው በየቀኑ እየመጡ በቃ ከዛ አንቀሳቀሳሉ።
መልካም፣ እንግዲህ ከተያዘች 10 ቀን ያለፋት ከተማ ናት። ህዳር 23 ቀን በምስራቅ አማራ ፋኖና በአማራ ልዩ ኃይል ተጋድሎ ነጻ የወጣችው፣ የአካባቢው ያሉ ነዋሪዎችም ደስታቸውን እየገለጹ ነው። አረንጓዴ፣ ቢጫ፣ ቀይ ሰንደቁን ከፍ አድርገው አቀባበል አድርገዋል። ሲደርስባቸው የነበረውን ግፍና በደልም ገልጸዋል ማለት ነው። ሌላ ተጨማሪ እስኪ የገነቴ ከተማ ነዋሪ ማነጋገር እንፈልጋለን። ማቅረብ ይችላሉ? ይችላል።
ከገቡ ሰዓት ጀምሮ የነበረው ገጽታ ማለት ነው። በቃ በመስመር ላይ የሚሄደውን ጠቅላላ ይይዛሉ። ብር አምጣ ነው። የከሌ ቤት የትኛው ነው? መሳሪያ ያለው ወይ? መሳሪያ ያለው ሰው ዝርዝር አምጣ ምናምን፣ በቃ ይሄን ይሄን ነው የሚያራምዱት። መሳሪያ ብር ፈትሸው ራሱ ካጡ ይመቷል። ይሄ ወጣቱ ደግሞ ከግማሽ በላይ የሚሆነው አልወጣም ማለት ይችላል፣ ከከተማ ውስጥ ማለት ነው። ሙሉ ነው ያልወጣው ከተማው፣ ከከተማ ወጣቱ ያልወጣው ሙሉ ነው። እስካሁን በገባንባቸው ከተማዎች ሰው የለም። እዚህ ያልወጣው ምንድን ነው ምክንያት? ጥያቄ ራሱ ይህን ራሱ መጥተው ይጠይቃሉ።
ወጣቱ ለምንድን ነው ከገነቴ ከተማ ያልወጣው?
ያልወጣው፣ አዎ፣ ያልወጣው በምን ምክንያት ነው? ከወጣቱ መሳሪያ ያለው ማን ነው? ከትልቁ ሰው መሳሪያ ያለው ማን ነው? በቃ የክፍሌ ቤት አሳዩ። የሚጠጣ የሚጠጣ እንትን ሽሮ በርበሬ እንኳን ሰው የሌለበትን አይደለም፣ ሰው ያለበትን ገብቶ ያወጣል። ሰው እየተቀምጦ ሽሮ በርበሬ።
የገደሏቸው ማንን ነው? ግድያ ፈጽመዋል አይደለም?
ግድያ የፈጸሙት ሼህ ጀማል መጀመሪያ አልኩህ። ሼህ ጀማል የሚባል ሰው፣ ሼህ ጀማል የሚባል ሸቀጥ ነጋዴ ነው።
እሺ፣ ነጋዴ ናቸው።
ያን ሰውዬ ብስኩት አምጣ ያሉት ወደ ሱቁ ደግሞ ታሰን አሉት። በኋላውንም ደግሞ ኮራሉ ብር ጠየቁት።
እሺ።
ብር ሲጠይቁት ወደ ኪሱ ሲገባ ሽጉጥ አዩ ጎኑ ላይ ማለት ነው።
ነጋ ብዬ ስከፍት በሬ እየተዘጋ፣ ጅስሜ እየደቀቀ፣ ሩሄ እየሰጋ፣ ሞቴ እየቀረበ፣ ጽልመት እየተጠጋ፣ ይነጋል አትበሉኝ መቼ ነው ሚነጋ? ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ። ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን። መገን አቻቻሌ ገለው ይከሱኛል፣ እኔው ተበድዬ መተው ይወቅሱኛል። አታልቅስ አትጩ ዝም በል ይሉኛል። ብዬ ስከፍት በሬ እየተዘጋ፣ ጅስሜ እየደቀቀ፣ ሩሄ እየሰጋ፣ ሞቴ እየቀረበ፣ ጽልመት እየተጠጋ፣